On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ወደ ጉዳዮቻችን ልንሄድ ነው። ወደ ጉዳዮቻችን ስንሄድ አሁን ደግሞ የምናነሳው አርሰናል ምን ተማምኖ የጥር ተጫዋቾች የዝውውር መስኮትን በዝምታ አለፈው ነው። አርሰናል በተመለከተ በጣም ተደጋግሞ የሚነገሩ ነገሮች አሉ አይደለም? ከፊት መስመር እንቅስቃሴ ወይም በፊት መስመር እንቅስቃሴ በማጥቃት አቅሙ ላይ ጥያቄዎችን የሚያነሱ ሰዎች አሉ። በዚህ ዙሪያ የሚነሳው አስተያየት ዝም ብሎ የደካማ ሰው አስተያየት አይደለም። አስተያየቱ ተገቢነት ያለው፣ አስተያየቱ ምክንያት ያለው፣ መነሻም ያለው ነው ሲሆን የምናየውን ከግምት ውስጥ በማስገባት የሚነገር አስተያየት ነው። አርቴታ ነገሮችን በዚህ መንገድ አያያቸውም። የአርቴታ እምነት አሁን ባሉ ተጫዋቾች እንግሊዝ ፕሪሚየር ሊግን ዋንጫ ማንሳት ይቻላል ነው። ግን ጫናዎች ይበረታሉ። ጫናዎች ቀላል የሚባሉ አይደሉም። እነዚህ ጫናዎችን ምን አበረታቸው ስንል ሜዳ ላይ የሚታየው ሀቅ፣ አርሰናል ጎል ለማስቆጠር በመቸገሩ ምክንያት የጣላቸው ነጥቦች፣ እንደዚሁም ደግሞ ተያይዘው መነሳት ያለባቸው የፊት መስመር እንቅስቃሴው ላይ ኃላፊነት የሚሰጣቸው ተጫዋቾች ብኩንነት ተደማምረው አርሰናል የእንግሊዝ ፕሪሚየር ሊግን ዋንጫ ሊያሸንፍ ከሆነ፣ ከሊቨርፑል ጋር እስከ መጨረሻው ለመፎካከር የሚያስብ ከሆነ፣ መፎካከር ማሰብ ብቻ ሳይሆን ደግሞ ተፎካክሮ የተሻለ ውጤት ይዞ መውጣት የሚያስብ ከሆነ አርሰናል የተጫዋቾች የዝውውር መስኮቱ ከመዘጋቱ በፊት የፊት መስመር ተጫዋችን ማስፈረም ይኖርበታል፣ ይገባዋል፣ ግድም ነው የሚል አስተያየትን የሚሰጡ ሰዎች አሉ። እነዚህ ሰዎች አስተያየታቸው ምንን መነሻ እንደሚያደርግ ለማንሳት፣ አስተያየታቸው ምንን መነሻ እንደሚያደርግ ለማስረዳት ነው። በሌላ በኩል ደግሞ አይ ያን ያህል ተጋኖ ሊቀርብ እንደሞከረው አይነት ነገር አይደለም። አርሰናል ባለፈው የውድድር ዓመት በፕሪሚየር ሊጉ 91 ጎል ያስቆጠረ ክለብ ነው። እነዚሁ ናቸው ተጫዋቾቹ የነበሩት። 91 ጎል ሲያስቆጥር ደግሞ በአርሰናል የክለብ ታሪክ በአንድ የውድድር ዓመት በፕሪሚየር ሊግ ጨዋታዎች ይህንን ያህል ጎል አስቆጥሮ አያውቅም ነበረ። ስለዚህ አርቴታ በእነዚህ ከዚህ በፊት ከነበሩት የአርሰናል የተለያዩ የውድድር ዓመት ቡድኖች የበለጠ ጎል ባስቆጠረው ቡድኑ ቢተማመን what's wrong with it ብለው ደግሞ የሚያነሱ ሰዎች አሉ። እሱም ብቻ አይደለም። በዘንድሮ የውድድር ዓመት በፕሪሚየር ሊጉ 20 ክለቦች አሉ። ካሉት 20 ክለቦች ተጋጣሚዎቻቸው ላይ ባገቡት የጎል ብዛት ለክለቦቹ ደረጃ ብትሰጪ በአንድ ሊቨርፑል ብቻ ነው የሚበለጠው አርሰናል እስካሁን ድረስ። ስለዚህ አምናም ያገቡ ነበረ፣ 91 አግብተዋል። ዘንድሮም እያገቡ ነው። ከሊቨርፑል ቀጥሎ ሁለተኛ ብዙ ያገባው ቡድን አርሰናል ነው። ስለዚህ panic የማድረግ ግዴታ የለም። መቻኮል፣ መረበሽ፣ መጣደፍ ምናምን የሚባል ነገር የለም ብለው ለአርቴታ ወግነው argue የሚያደርጉ ሰዎች ደግሞ አሉ። ለእነዚህ ሰዎች ሀሳብ፣ ለእነዚህ ሰዎች argument የሚሰጠው አንደኛው ምላሽ ግድ የለም፣ ባለፈው የውድድር ዓመት የሆነውን አንድ ነገር እናስታውሳችሁ። ልክ ነው፣ አርሰናል 91 ጎል አግብተዋል። ነገር ግን በሁሉም የውድድር አይነቶች አርሰናል ምንም ጎል ሳያገባ የወጣባቸው ጨዋታዎች ብዛት ስምንት ነበሩ። በነዛ ስምንት ጨዋታዎች ላይ አርሰናል ጎል ማግባት ችሎ ቢሆን ኖሮ 91 መሆኑ ቀርቶ 68ም እንኳን ቢሆን፣ ነገር ግን በነዛ 91 ጎሎች ከመመካት እሱን እንደ በቂ ከመቁጠር፣ እሱን እንደ መተማመኛ ከመውሰድ ይልቅ ጎል ሳናገባ የቀረንባቸው ስምንቱ ጨዋታዎች ምን አሳጡን የሚለውን መገምገምና በዚህ ረገድ ዋንጫ የወሰደብን ማንቸስተር ሲቲ የነበረው አቅም ከኛ ይሻል ነበረው የሚለውን መፈተሽ ይሻላል አሉ። ከዛ የአርሰናልን ስምንት ጎል ጨዋታ ላይ ምንም ጎል አላገባም ባለፈው የውድድር ዓመት ካልን ዞር ብለሽ ስታይ ማንቸስተር ሲቲ ነው ዋንጫ የወሰደው። የሲቲን ስትወስጂ ደግሞ በአራት ጨዋታዎች ላይ ብቻ ነው ማንቸስተር ሲቲ ጎል ሳያገባ የቀረው። በእጥፍ ይበልጣል የአርሰናል ጎል ለማግባት መቸገር ባለፈው የውድድር ዓመት ማለት ነው። Okay። ስለዚህ 19 ቡድኖችን መሻል፣ ከትላንት ማንነትሽ መሻል ብቻውን በቂ አይደል። ከሆነ ሌላ ክለብ መብለጥ መቻል አለብሽ። በአንቺና በበለጠሽ ክለብ መካከል ያለውን ልዩነት ማጥበብ የምትችይው፣ ማስተካከል የምትችይው፣ ምናልባትም የተወሰደብሽን የበላይነት መውሰድ የምትችይው ከእነሱ ይልቅ እኔ ምንድን ነው የጎደለኝ የሚለውን ፈልገሽ ስታገኚ ነው። አምና ከሆነ ከማንቸስተር ሲቲ ይልቅ እኔ የጎደለኝ ምንድን ነው በይ። ካቻምናም ከሆነ ማንቸስተር ሲቲ ስለነበረ ዋንጫውን የበላው፣ አርሰናልም ስለነበረ ሁለተኛ የወጣው፣ ከማንቸስተር ሲቲ ይልቅ ምን ጎሎኝ እሱ አንደኛ እኔ ሁለተኛ ሆንኩ በይ። አንዱ የነሱ ልዩነት ጎል ማግባት አቅም ላይ ያላቸው መለያየት ነው። የበላይነቱን ይወስዳል ማንቸስተር ሲቲ። ይሄ የበላይነት ከጎል ማግባት አቅም ጋር ተያይዞ የተወሰደው የበላይነት በፕሪሚየር ሊጉ የደረጃ ሰንጠረዥ መጨረሻም ላይ የበላይነትን እንዲያገኝ ረድቶታል። ዋንጫን ያሸነፈው በዛ ምክንያት ነው። ዘንድሮስ ስትይ ቅድም አልን እኮ፣ ምን አልን? ዘንድሮም አርሰናል 49 ጎል አግብቶ ሊሆን ይችላል። ነገር ግን ከሊቨርፑል በላይ ያገባ ግን አለመሆኑ መሰመር አለበት። ዋንጫ የሚወስዱብሽ አንድ ቡድን ነው እኮ፣ ለሰባት ተደራጅተው አይወስዱብሽም ዋንጫ። በአንድ ቡድን መበለጥ ብቻ ዋንጫ እንዳታገኚ ያደርግሻል፣ በአንድ ቡድን። ስለዚህ ማንም እንዳይበልጥሽ ማድረግ አለብሽ። የቱ ጋ ነው የኔ weak point ያለው? ምኑ ጋ ነው እየተቸገርኩ ያለሁት? ምኑ ጋ ነው እየተፈተንኩ ያለሁት? ምኑ ጋ ነው ማስተካከል ያለብኝ? በምንስ ነው የሆነ ቡድን እየበለጠኝና እየተሻለ ያለው? ሊቨርፑል ከሚያገባው በላይ አርሰናል እያገባ አይደለም። ይሄንን question ማድረግ፣ ለዚህ መፍትሄ መፈለግ ይገባል፣ የግድም ነው። ታዲያ ይህንን question ስታደርጊ፣ ለዚህ መፍትሄ ስትፈልጊ ይህ ግዴታ ባሉ ተጫዋቾች ብቻ ላይሆን ይገባው ነበረ። ሌላ ሁለተኛ ማሳያ ልስጥሽ። ዘንድሮስ አምና በሙሉ የውድድር ዓመት በሁሉም የውድድር አይነቶች በስምንት ጨዋታዎች ላይ ጎል አላገባም። ይሄም ክብርን ከማሳጣት አንጻር ለአርሰናል ጎጂ ነበረ ካልን ዘንድሮ ገና የውድድር ዓመቱ አሁን 20 ምናምነኛ ጨዋታ ላይ ያለ በስድስት ጨዋታዎች ላይ አርሰናል ጎል ሳያገባ ወጥቷል። ካምናው የባሰ ሊሆን የሚችልበት እድል በጣም ሰፊ ነው። ሊቨርፑል ስትይ ሁለት ጨዋታ ላይ ብቻ ነው ሊቨርፑል ጎል ያላገባው። አምና በማንሲቲና በአርሰናል መካከል የነበረውን ልዩነት በማሳያነት የምንወስድ ከሆነ ዘንድሮ በሊቨርፑልና በአርሰናል መካከል ያለውን ልዩነት ደግሞ በማሳያነት ስትወስጂ መበላለጡ ሊቀጥል ይችላል። ምክንያቱም address ሊደረግ ይገባው የነበረውን ችግር address አላደረጉትም እነ አርቴታ። ከትላንት ማንነት መሻል ብቻውን በቂ አይደለም። ከሚቀድሙሽ ሌሎች ቡድኖችም መሻል ነው አርሰናልንና የፕሪሚየር ሊግ ዋንጫን የሚያገናኘው። I'm so happy ይላል ቴሪ ዳንኤል ኦንሪ፣ የአርሰናል የምንጊዜም ኮከብ ግብ አግቢ፣ በጣም ደስተኛ ነኝ ይላል። በምንድን ነው ደስተኛ የሆንከው ሲባል ሲቲን 5-1 ስላሸነፍን። በድሉ በምን ተደሰትክ? Performance ኣቸው የልጆቹ በጣም ያምር ነበረ። ሌላ ምን አስደሰተ? አምስት የተለያዩ ተጫዋቾች ጎል አገቡ ለአርሰናል። ይህንን ነው እንደ positive የምትወስደው? አዎዋል። ስለዚህ አርቴታ እንደሚያስበው አንተም አርሰናል አዲስ ተጫዋች ባያስፈርምም በፕሪሚየር ሊጉ ዋንጫ ማንሳት የሚችልበት እድልና አቅም እጁ ላይ አለ ብለህ ታምናለህ? አይ አይ፣ ማስፈረምስ አለባቸው። Yes፣ የሚታይ ነው፣ ጉብዝናው አለ፣ ፊት ለፊት የሚታይ ነው። ልክ ነው፣ የሚታይ ነው። አምስት ተጫዋቾች ጎል ሲያገቡ አይተናል፣ ምስክር ነን። አርሰናል ለመጨረሻ ጊዜ ዘጠኝ ጎል ሲያገባ ስምንት የተለያዩ ተጫዋቾች ናቸው ጎል ያገቡት። ልክ ነው እሱ ሁሉ።
ግን አይናችን መርጦ አይደለም የሚያየው፣ አእምሯችን መርጦ አይደለም የሚያስበው። የምናየው የሚያገቡትን ብቻ ሳይሆን የምናየው የሚስቱትንም ጭምር ነው። ካይ ሃቨርትስ በበቀደሙ ጨዋታ ላይ የሳተውን ኳስ ሲስት አይተን በዛች ቅጽበት ምን ተሰማን? ምን ወደ አእምሯችን መጣ? አርሰናልና ችግሩ ምን ያህል ገዝፈው ታዩን? ይህንን ወደ ጎን ማድረግ አይቻልም። ለቁጭት መነሻ ሊሆን የሚችል አንድ ጥያቄ ልጠይቅሽ። ለምን እንደሆነ አላቅም። ለምን እንደሆነ አንቺም የምታውቂ አይመስለኝም። አርሰናል እንዲህ ብዙ ጎል እንዳገባና ብዙ ጎል በማግባት ከሊቨርፑል ቀጥሎ ሁለተኛ መሆኑን ሲነገር ነው እንጂ feel አላረገውም። They're scoring a lot ምናምን ምናምን የሚለው አይመጣልኝም ወደ አእምሮዬ። ለምንድን ነው የሚያባክኑት ቀድሞ የሚመጣልን? ለምንድን ነው ችግራቸው ቀድሞ ወደ አእምሯችን የሚመጣው? ስለሚደጋገም ነው አይደል? እና ስለሚያስቆጭ ነው አይደል?
ስለሚያስቆጭና መሳት የሌለባቸው ተብሎ የሚታመኑ ኳሶች ስለሚሳቱ ነው። በዛ ምክንያት ይመስለኛል እኔ አንደኛ በጣም ብዙ ኳሶችን ነው የሚስቱት፣ ሁለተኛ እነዛ የሚሳቱት ኳሶች ጎል ለመሆን በጣም በጣም የቀረበ እድል እና አጋጣሚ ያላቸው ናቸው። ሶስተኛ አንዴ ሁለቴ መጥቶ ከስንት ጨዋታ አንዴ የሚያጋጥም ነው ብለን የምንተወው አይነት አይደለም። ችግሩ ሁሌ በየጨዋታዎቹ ላይ በሙሉ እየተመለከትነው ነው። ስለዚህ ያው positive ነገሩ እንዳለ ሆኖ በዛ በ positive ነገር ላይ እነዚህ በጣም ግልጽ የሚባሉ አጋጣሚዎች ወደ ጎል ተቀይረው ቢሆን ኖሮ አርሰናል ምን ያክል ጎሎችን ያስቆጥር ነበረ ብለን ማሰባችን አይቀርም። ይሄ ደግሞ የሆነው ትክክለኛ የሚባል አጥቂ አርሰናል ስለሌለው ነው። ሌሎቹ ክለቦች እንዲህ አይነት service የሚያገኙ ቢሆን ባሏቸው የአጥቂ መስመር ተጫዋቾች በመጠቀም ምን ያክል ጎሎችን ያስቆጥራሉ የሚለው አንድ ነው።
ወይም አንድ አሪፍ አጥቂ አርሰናልን ቢቀላቀል
አርሰናል የሚያስቆጥረው ጎል በጣም ቁጥሩ ይበዛ ነበር። አሁን እኮ የባለፈውን አመት ንጽጽር ማንሳት ብቻም አይደለም ምን ያስፈልጋል ብዬ ማስበው፣ የባለፈው አመት ንጽጽር እንዳለ ሆኖ በዘንድሮ የውድድር አመትስ አርሰናል በጣም dominate አድርጎ ብዙ የግብ እድሎችን ፈጥሮ ግን ሳያሸንፍ የወጣባቸው እኮ ጨዋታዎች አሉ። እንደውም በጣም የሚያስቆጩት እሱ ይመስለኛል። ለምሳሌ በደንብ የምናስታውሰው ከበርንመዝ ጋር የነበረውንም ጨዋታ ብዙ ሰዎች ይጠቅሳሉ። ግን በዛ ጨዋታ ላይ አርሰናል ተዳክሞ የቀረበበት ነው። ከማንቸስተር ሲቲ ጋር የነበረው ጨዋታ፣ የመጀመሪያው ኢትሃድ ላይ የነበረው ጨዋታ የሚጠቀስ ነው። ከፉልሃም ጋራ የነበረውንም ጨዋታ አርሰናል dominate ያደረጋቸው ጨዋታዎች ሆነው ግን ጎል ሳያስቆጥር ያጠናቀቀባቸው ናቸው።
ያ ሁሉ የግብ ሙከራ እየተደረገ
ያ ሁሉ የጎል ሙከራ እየተደረገ፣ ስለዚህ እነዚህ ፊት ለፊት ያሉ መረጃዎች፣ የሚታዩት ነገሮች ለአርሰናል ሰዎችም በደንብ ነው የሚታዩት። አርቴታ ምንድን ነው በተደጋጋሚ ጊዜ ሲናገር የነበረው በዚህ የዝውውር መስኮት ላይ? በጣም actively እየፈለግን ነው፣ ጥሩ የሚባል አጥቂ ተጫዋች እየፈለግን ነው። ግን ደግሞ አንድም ላለው ችሎታ ተመጣጣኝ የሆነ ገንዘብ የሚወጣበት አጥቂ መሆን አለበት። ሁለትም ደግሞ አርሰናል ላይ መጥቶ በቃ በደንብ ተጽዕኖ የሚያሳድር አይነት መሆን አለበት ብሎ ነው በተደጋጋሚ ሲናገር የነበረው። እና ከተመልካች ወይንም ከደጋፊዎች እኩል ለዋንጫው የአርሰናል ሰዎች ጉጉት አላቸው ብሎ የጠየቁ ሰዎች እኔ ያጋጥሞኛል። እውነት ለመናገር ለምንድን ነው ማንቸስተር ሲቲ በዚህ የጥር የዝውውር መስኮት በዚህ ልክ የተሳተፈው? ዋንጫ የማንሳት እኮ እድል ስላለው አይደለም፣ የተበላሹትን ነገሮች ለማስተካከል ነው። አርሰናል ግን ዋንጫ የማንሳት እድል አለው። እነዛን እድል ደግሞ እስከ መጨረሻው ድረስ ሞክሮ ማድረግ ያለበትን ነገር በሙሉ አድርጎ ዋንጫውን ቢያጣ በቃ የጨዋታ ስለሆነ፣ የእግር ኳስ ጨዋታ ስለሆነ Accept ታደርጋለህ።
accept ታደርጊያለሽ።
ግን
ግን ደግሞ በአብረሽ ማሰብ ያለብሽ ማንቸስተር ሲቲ የድል ረሃብ ላይ አይደለም ያለው አይደል? ባለፉት አራት ተከታታይ የውድድር ዓመታት የፕሪሚየር ሊጉ ሻምፒዮን ነው። ቻምፒዮንስ ሊግን አሸንፈዋል። በእነዚሁ ጊዜያቶች ውስጥ ኤፍኤ ካፑን አሸንፈዋል። The treble winner ሆነዋል። አንዳንዴም በማንቸስተር ሲቲ ተዳክሞ መታየት ውስጥ እንደ ምክንያትነት የሚጠቀሰው የማንቸስተር ሲቲ ተጫዋቾች ድል ጠገቡ የሚለው ነገር ነው። ይሄ መዘናጋትን ለማምጣት የሚያግዝ አይነት ነገር ተፈጥሯል የሚል ነው። እና አዲስ fresh የሆነ ጉልበት፣ fresh የሆነ demand ያላቸው ተጫዋቾችን ወደ ቡድኑ መቀላቀል ቡድኑን እንደገና እንዲያንሰራራ ይረዳዋል ነው። አርሰናል ግን 20 ምናምን ዓመት የእንግሊዝ ፕሪሚየር ሊግን ዋንጫ አሸንፎ አያውቅም። 2003 2004 ነው ለመጨረሻ ጊዜ ያሸንፈው። They were the closest ባለፈው የውድድር ዓመት ሁለተኛ ሲወጡና እስከ 38ኛው ሳምንት ጨዋታ ድረስ ከማንቸስተር ሲቲ ጋር ተቀራራቢ የሆነ ዋንጫ የማሸነፍ እድል ነበራቸው።
ዘንድሮ ማንቸስተር ሲቲ ሲቸገር የማንቸስተር ሲቲን መቸገር ተከትሎ ሊቨርፑል አልነበረም advantage ኡን መውሰድ የነበረበት። ባለፉት 2 ዓመታት ይበልጥ ዝግጁ የነበረው አርሰናል ነበር መሆን የነበረበት። ስለዚህ እየተፈራረቁ ለምን ድሉን ይወስዱበታል? እየተፈራረቁ ለምን ክብር ያሳጡታል አርሰናልን? ይሄንን ጥያቄ ግትር ሆነሽ ልትመልሺው አትችይም። እውነት ለመናገር ግትር ሆነሽ ልትመልሺው አትችይም። You have to see፣ የሆነ ነገር ማድረግ አለብሽ። እያደረግሽ መሳሳት አለብሽ። ምንም ችግር የለውም። ገባሽ? ዝም ብሎ እጅሽን አጣጥፈሽ ክብር ሲወሰድብሽ፣ ክብር ስትነጠቂ፣ ክብር ስታጪ ከምትውዪ የሆነ አንድ የምትጋሪው ambition መኖር መቻል አለበት ብዬ ነው የማምነው እኔ። አሁን በአርሰናል ማንቸስተር ሲቲን ማሸነፍ ተነቃቅተዋል። የአርሰናል አሰልጣኝ፣ የአርሰናል ተጫዋቾች፣ የአርሰናል ደጋፊዎች they're thinking all positives፣ ምንም ጥያቄ የለውም። መልካም መልካሙን ነው የሚያስቡት። የሆነ ነገር ይፈጠራል፣ የሆነ ነገር ያደርጋል። Of course ይሄ positive energy፣ positive vibe በደንብ በደንብ ሊረዳቸው ይችላል። ግን አሁን አንድ የማይችሉት ነገር ሆኗል። የጥር የተጫዋቾች የዝውውር መስኮት በድብቅ አይከፈትም፣ ተዘግቷል ለሁሉም። ስለዚህ ከዚህ በኋላ አማራጭ የላቸውም። ባሏቸው ተጫዋቾች የውድድር ዓመቱን እስከ መጨረሻው የመዝለቅ፣ እስከ መጨረሻው ማድረግ የሚችሉትን ማድረግ ያለባቸው እጃቸው ላይ ባለው ተጫዋቾች ነው። ስለዚህ ይሄ እውነት እነዚህን ተጫዋቾች ይዘው የሚጋፈጡት እስከሆነ ድረስ የእውነት የአርሰናል የጎል ምንጭ ከመሆን አንጻር ወይም አርሰናል ያስፈልገዋል፣ ይገባዋል የምንለውን ጎል ለማግኘት ይበልጥ በማን ላይ ይተማመን ነው ቀጥሎ ጥያቄው። ኦሊ ዋትኪንስ ልትይኝ አትችይም፣ ራሽፎርድ ልትይኝ አትችይም፣ ሼሽኮ ምናምን ልንላ እነሱ አይቻልም። ካሁን በኋላ የሚቻለው እጁ ላይ ካሉት አማራጭ ተጫዋቾች ማን ላይ መተማመን ያለበት ሲባል የአንድ ሰው ስም ነጥሮ ይወጣል። የንዋኔሪ ስም ነው እየወጣ ያለው። በቃ አርሰናል ያለው እድል ንዋኔሪን በደንብ መጠቀም፣ ንዋኔሪን በደንብ ማዘጋጀት፣ ከንዋኔሪ ጎል የሚያገኝበት ነገር ላይ መስራት ነው። ይሄ ከሆነ የምርም የአርቴታ ሀሳብ ይሄ ከሆነ፣ ይህንን ማድረግ ከቻለ አርቴታ የምርም አርሰናል ባያስፈርምም ብዙ ላይጎዳ ይችላል። ምክንያቱም የንዋኔሪ impactfulness የሚታይ ስለሆነ፣ ቁጥሮች ያንን ስለሚደግፉ፣ ቁጥሮች ያንን ስለሚያሳዩ። አርሰናል ከማንቸስተር ሲቲ ጋር በቀደም ሲጫወቱ ንዋኔሪ 9 ደቂቃ ነው ሜዳ ላይ የቆየው። እስካሁን የምንነጋገረው ግን ኳሱን የተቀበለበት መንገድ፣ ኳሱን ስጡኝ ያለበት መንገድ፣ ከተቀበለው በኋላ ጎሉን ያገባበት መንገድ it's so amazing፣ በጣም እጅግ እጅግ በጣም እጅግ በጣም ነው የሚገርመው። ከሱ በተጨማሪ ደግሞ በቀደምም እንደዚሁ ከዚሁ ከሲቲ ጨዋታ በፊት የጨዋታው ኮከብ ተብሎ የወጣበትን performance ና ጎል የማስቆጠር አቅም አሳይቷል። እንዲህ እንዲህ ያለውን ነገር ደግሞ አልፎ አልፎ አይደለም የሚያደርገው። በዚህ በ2024/25 የውድድር ዓመት በ90 ደቂቃ ሲለካ በተከታዩ መስፈርቶች ንዋኔሪ ደረጃው ምን ይመስላል የሚለውን እንየው። በእያንዳንዷ 90 ደቂቃ ላይ በተሰጠው እድል per 90 minutes ጎል ማስቆጠር ሲባል የሱ ጎል በ90 ደቂቃ ውስጥ 0.97 ነው። ይሄ ማለት ለአንድ የቀረበ፣ በየ90 ደቂቃው አንድ ጎል ያገባል ለመባል የቀረበ ቁጥር ላይ ደርሷል። ከሌሎች የአርሰናል ተጫዋቾች ጋር ብታነጻጽሪው እዚህ ቁጥር ላይ የሚደርስ አንድም የአርሰናል ተጫዋች የለም። አንደኛ ነው ንዋኔሪ። የግብ ሙከራዎችን ማድረግ፣ shots፣ በየ90 ደቂቃው 3.2 የግብ ሙከራ ያደርጋል። አሁንም አንደኛ ነው። ሶስተኛ ማነጻጸሪያ ኢላማቸውን የጠበቁ ሙከራዎች፣ shots on target፣ በየ90 ደቂቃው 1.67 ኢላማቸውን የጠበቁ ሙከራዎችን የሚያደርግ ነው ንዋኔሪ። አሁንም አንደኛ ነው። እንደገና ሌሎችን ደግሞ የ shot accuracy rate ኡ፣ ስኬታማነቱ፣ ውጤታማነቱ ስትዩ 52.1% accurate ናቸው የእሱ ሙከራዎች። አሁንም አንደኛ ነው። የሚያደርጋቸውን ሙከራዎች ወደ ጎልነት የመቀየር አቅም 30.43% ነው። አሁንም አንደኛ ነው። በእነዚህ ሁሉ ነገሮች አንደኛ የሆነው ንዋኔሪን በደንብ መጠቀም፣ በደንብ ማዘጋጀትና የጎል ምንጭ እንዲሆን መስራት ከቻልሽና የምትሰሪው ስራ ፍሬ የሚያፈራ ከሆነ አርሰናል regretful የሆነ ቀሪ የውድድር ዓመትን እንዳያሳልፍ ማድረግ ይቻል ይሆናል። ንዋኔሪ ቁጥሮቹ ጥሩ ናቸው፣ እድሎቹ ግን ጠባብ ናቸው። ለንዋኔሪ አርቴታ የሚሰጠውን እድል ማስፋት፣ ከንዋኔሪ የሚገኘውን አገልግሎት መጨመርና ማሳደግ በጣም እጅግ በጣም ተገቢ ነው። ከንዋኔሪ ቀጥሎ በ90 ደቂቃ ውስጥ የተሻለ የጎል rate ያለው ማነው? እስቲ ጋብርኤል ሄሱስ ነው። እሱ አይመጣም የውድድር ዓመቱ እስኪያበቃ ድረስ 0.5 ነው የሱ፣ ይሄኛው 0.97 ነው፣ close to one። ይሄ የንዋኔሪ ቁጥር ከአርሰናል ተጫዋቾች ጋር ሲነጻጸር ነው እንጂ በ90 ደቂቃ ብዙ ጎል ማስቆጠር በመቻል per 90 minutes የጎሉን ቁጥር ስታስቀምጭው ኤታን ንዋኔሪ 0.97 አሁንም አንደኛ ይሆናል ከሌሎቹ የፕሪሚየር ሊጉ ተጫዋቾች ጋራም ሲነጻጸር። በዚህን ያህል ፈጠን ባለ፣ ለምሳሌ በቀደም 9 ደቂቃ ተጫወተ ግን ጎል አገባ እንደምንለው እሷ ሁሉ ተደምራ ማለት ነው። ንኩንኩን ብትወስጂ 0.93 ነው። አሌክሳንደር አይዛክን ብትወስጂ 0.81 ነው። መሐመድ ሳላህን ብትወስጂ 0.81 ነው፣ ከአሌክሳንደር አይዛክ ጋር እኩል ነው። ኤርሊንግ ብራውት ሃላንድ 0.8 ነው። በሃላንድ ልትቀኝ አይገባም ንዋኔሪን ይዘሽ ማለት ነው። በሌላ አነጋገር ሊሉን እየሞከረዋል። በመሐመድ ሳላ፣ በአሌክሳንድር አይዛክ ልትቀኝ አይገባም ንዋኔሪን ይዘሽ። የንዋኔሪ ቁጥር by far ከእነዚህ ተጫዋቾች የተሻለ ነው ከ goal scoring ጋር በተያያዘ ማለት ነው። ትልቁ ጥያቄ ንዋኔሪ፣ ኤታን ንዋኔሪ regular ቢሆን፣ ሳካ ባይጎዳ በየጨዋታው እንደሚጫወተው ኤታን ንዋኔሪ በየጨዋታው ላይ የሚገባ ቢሆን፣ እንደ መሐመድ ሳላህ፣ እንደ ሃላንድ፣ እንደ አይዛክ የሚገባ ቢሆን ይህንን የ goal scoring responsibility ተሸክሞ ውጤታማነቱን ይቀጥላል ወይስ የሚያገኛቸው አጋጣሚዎች ጥቂት ስለሆኑ 0.97 ላይ ለመድረስ ረድቶታል የሚለው ነው። More minutes ሲያገኝ few goals እንትኑን ይቀንሱታል፣ ስሌቱን ያዛባል።
ያዛባል። አሁን ባለፈው የመጨረሻው የሲቲ ጨዋታ እንኳን ቅድም እንዳልነው ነው፣ 9 ደቂቃ ብቻ ነው የተጫወተው፣ ግን ስሌቱ ላይ የሚካተት ነው። ለማንኛውም ግን አርሰናል ሙሉ በሙሉ ያው ከንዋኔሪ ጋር በተያያዘ አሁን ባለው ሁኔታ በትልቁ የሚነሳው ነገር የነገው ተስፋ ነው። ልክ ይሄ በቃ በየጨዋታዎቹ ላይ የሚሰለፍ እናም በየጨዋታዎቹ ላይ የሚሰጠው አገልግሎት ከፍ የሚል ትልቅ ኃላፊነት የሚኖረው ተጫዋች ነው። ልክ ማርቲን ኦዴጋርድ እንደዚሁም ደግሞ ቡካዮ ሳካ እንደሚኖራቸው አይነት ቦታ ይኖረዋል ንዋኔሪ ተብሎ ነው እየተገለጸ የሚገኘው እንጂ አሁን ባለው ሁኔታ ይህንን ኃላፊነት ተሸክሞ አርሰናልን ለዋንጫ ያደርሳል ወይንም ያለበትን ክፍተት ሙሉ ለሙሉ ብቻውን ይደፍናል ብሎ ለመናገር ዛሬ ላይ ቆሞ የሚቻል አይመስለኝም። እኔ ሳስበው በጣም ከባድ።
ይከብዳል፣
ምክንያቱም experience ም ያስፈልጋል። እንደገና ብዙ የጨዋታ መደራረቦችም ይኖራሉ። ከእድሜም አንጻር ብዙ አብረው መታየት ያለባቸው ነገሮችም አሉ።
ግን አሁን እሱ እንዳለ የሚታየው ነገር መታየቱ እንደተጠበቀ ሆኖ፣ ሙሉ በሙሉ ከአንቺ ጋር መስማማበት ሆኖ ግን እጅሽ ላይ ካሉት ተጫዋቾች፣ አይ ሳላህን ማስፈረም ይቅርብህ እያልኩት አይደለም፣ ስለማይችል ነው። አሁን አይሳክን ማስፈረም ይቅርብህ እያልኩ አሁን አይቻልም አይደል? ወይም ደግሞ ቅድም ያልነውን ቤንጃሚን ሼሽኮ ማምጣት አይቻልም። አሁን እጅሽ ላይ available ከሆኑ ተጫዋቾች ግን የተሻለ እድል የሚሰጥሽ ግን ይሄንን ልጅ በደንብ መጠቀም ነው። ለልጁ more minutes መስጠት፣ ለልጁ more opportunity መስጠት ምናምን የግድ ነው የሚሆነው። ሌላ የአርሰናል አንድ quality ልጨምርልሽ። ከሌሎቹ ክለቦች ጋር ሲነጻጸር በፕሪሚየር ሊጉ የተለያዩ ተጫዋቾች፣ ብዙ የተለያዩ ተጫዋቾች ጎል ያስቆጠሩለት አንደኛ አርሰናል። እስካሁን ድረስ ለአርሰናል 14 ተጫዋቾች ጎል አስቆጥረዋል። 14 ጎል አስቆጣሪ ተጫዋቾች ያሉት ሌላ ክለብ የለም። ከአርሰናል ቀጥሎ 13 ተጫዋቾች ጎል ያስገቡላቸው ክለቦች ግን አሉ። እነሱ ማናቸው? ብራይተን ኤንድ ሆቭ አልቢዮን፣ ቼልሲ፣ ኖቲንግሃም ፎረስት። እነዚህ ሶስቱ 13 13 ተጫዋቾቻቸው በፕሪሚየር ሊግ ዘንድሮ ጎል አግብተውላቸዋል። አርሰናል ብቸኛው ክለብ ነው 14 የተለያዩ ተጫዋቾች ጎል ያስቆጠሩለት። ሊቨርፑል 11 ተጫዋቾች ናቸው። ማንቸስተር ሲቲ 11 ተጫዋቾች ናቸው የተለያዩ ተጫዋቾች ጎል አገቡለት ከተባለ ግን የአርሰናል surprisingly enough በጣም የሚደንቀኝን ነገር ደግሞ ልንገርሽ። በፕሪሚየር ሊጉ ከአንደኛ እስከ ስምንተኛ ደረጃ ካሉ ክለቦች አንድም ተጫዋቹ በፕሪሚየር ሊግ ያገባው ጎል double digit ላይ ያልደረሰለት ደግሞ አርሰናል ብቻ ነው double digit ላይ ያልደረሰለት። ብዙ ጎል ያገባው ካይ ሃቨርትስ ነው፣ እሱም 9 ነው፣ double digit አይደለም።
ያው ኒኮላስ ጃክሰንም 9 ነው ያገባው።
አሁን ለምን ክፋት በኔ ቢቆም አይሻልም? ግን seriously ነው የምልሽ።
አይ እውነቴን ነው። አዎ ልክ እኮ ነው። አሁን ዋና የሚባል በቃ አጥቂ በየጨዋታዎቹ ላይ ጎል እያስቆጠረ የሚወጣ አንድ ተጫዋች እንደሌለው በማሳያነት እንጠቀም ካለን ይህም ጥሩ ማሳያ ይሆናል። እና ኒኮላስ ጃክሰንን ያነሳሁት እሱም ብዙ በመሳት ስለሚታወቅ ነው። እና ሀቨርቴዝም ደግሞ እንደዛ ነው፣ ብዙ በመሳት ነው የሚታወቀው። ሌላ ጨዋታ ላይ ያለውን ሚና ብዙ ሰዎች ያደንቃሉ። የትንታኔ ባለሙያዎችም ሀቨርቴዝ የአርሰናልን balance በመጠበቅ በኩል፣ ምጣኔውን በመጠበቅ በኩል በጣም ትልቅ አስተዋጽኦ እንዳለው ይነገራል። ይህንን በተለያየ አጋጣሚ የተመለከትነው ነው። ግን የሚጠቀምበት አርቴታ እንደ ዋና አጥቂ፣ እንደ ዋና ጎል አስቆጣሪ ስለሆነ እዛ ላይ ደግሞ ክፍተቱን ድክመቱንም በጣም በጣም በተደጋጋሚ አይተናል። አሁን አርሰናልን እየተናገርን ያለ ነው ያለውን አጋጣሚ የጥር የዝውውር መስኮቱን በተቻለው አቅም ጥረት አድርጎ ተጠቅሟል ወይ ብሎ ለመናገር ያስቸግራል በሚለው አግባብ ነው እንጂ እጁ ላይ ባሉት ተጫዋቾች ደግሞ መጠቀም ግዴታው ሲሆን ግዴታ ንዋኔሪንም መጠቀም ይኖርበታል፣ ሀቨርቴዝንም መጠቀም ይኖርበታል። ያው በጎዶሎ ተጫዋች መግባትም አይችልም። ሌላም ደግሞ ሚናም አላቸው። ጎል ከማስቆጠር ባሻገርም ሌላ ሚና ያላቸው ተጫዋቾች ናቸው። ግን መጨረሻ ላይ አንዳንድ የቁጭት የሚመስል አስተያየት የሚሰጡ ሰዎች አጋጥመውኛል። ለምሳሌ በዚህኛው የዝውውር ጊዜ ላይ አርሰናል ትንሽ ገፋ ቢያደርግ ኖሮ አስቶን ቪላ ዋትኪንስን ሊለቅ ይችላል የሚሉ አስተያየቶች ነበሩ። በተለይ መጨረሻ ላይ ካደረጋቸው ዝውውሮች አንጻር በመነሳት ምናልባት አርሰናል ላይ ዋትኪንስ ላይ በጣም ያን ያክል ጫና ያላደረገው ብዬ የማስበው እኔ አንድም ከእድሜው አንጻር ነው፣ ሁለትም ደግሞ የተጠየቀውም ገንዘብ በጣም ብዙ ይመስለኛል እኔ ሳስበው። ግን ይህ አይነት ሀሳብ የነበራቸውም ሰዎች ነበሩ የዝውውር መስኮቱ ከመጠናቀቁ በፊትና ጥረቱን ነው አሁን ብዙ የአርሰናል ደጋፊዎችም እያሳዘነን ነው ብለው የሚናገሩት ነገር ማለት ነው።
በነገራችን ላይ ወደ ጥረትም የገቡት፣ ወደ ተሟላ ጥረት የገቡት ቡካዮ ሳካ ሲጎዳ፣ ጋብርኤል ሄሱስ ሲጎዳ፣ ቡካዮ ሳካ አሁንም እስከ መጋቢት መጨረሻ ድረስ ወደ ሜዳ አይመለስም። ጋብርኤል ሄሱስ ደግሞ ሙሉ በሙሉ የውድድር ዓመቱ ከማለቁ በፊት ወደ ሜዳ አይመለስም ምናምን ሲባል ነው። እኔ ደግሞ ምለው ትንሽ ለየት የሚለው ቡካዮ ሳካም እያለ ጋብርኤል ሄሱስም ከመጎዳቱ በፊት አርሰናል የሚታይ ክፍተት ነበረበት። ይህንን address ለማድረግ መንቀሳቀስ ነበረባቸው። More committed መሆን ነበረባቸው። አሁን ማብራሪያው ላይ ነው የበረቱት እነሱ። ያብራሩታል አልኩሽ ለጉድ ያብራራሉ። ይሄ እኮ እንደዚህ ነው፣ ይሄ እኮ እንደዚህ ነው፣ እስኪ በዚህ ተመልከቱት የሚለው ነገር ላይ ነው እየበረቱ ያሉት። ይሄ አርሰናልን ምን አሳጥቶት የውድድር ዓመቱ ያበቃል? አርሰናልስ በቀሪዎቹ የውድድር ዓመቱ ጨዋታዎች ይበልጥ በማን ላይ ቢተማመን ያዋጣዋል? ይህንን ኖረን እንየው ነው የምንለው።
እኔም ዋንጫ ቢያነሳም እንኳን አርሰናል አጥቂ ያስፈልገዋል ነው የምለው። ምናልባት በዚህ የውድድር
ጥያቄሽን የሚሰማሽ ያኔ አይኖርም።
አይ።
ዋንጫ ካነሳ፣ አርሰናል ዋንጫ ካነሳ እነሱ በቃ ራሳቸውን እንደ ልክ ነው የሚያቀርቡት ነው እንደ ልክ ነው የሚያቀርቡት።
ሊሸፈን ይችላል። የሚቀጥለው የውድድር ዓመትም
ይህንን ነበር ስንላቸው የነበረው ነው የሚሉት
ነው ይላሉ እኮ። ግን የሚቀጥለው የውድድር ዓመትም ላይ ተደጋጋሚ ድሎችን ለማምጣት ግዴታ ነው ብዬ ነው እኔ የማስበው። በዚህኛው የውድድር ዓመት ሊሸፈን ይችላል፣ ግን ዋንጫም ቢያነሳም እንኳን አርሰናል ዘላቂ የሆነ ድል ለማስመዝገብና ተደጋጋሚ ዋንጫ የማንሳት ፍላጎት ካለ
አሻግረሽ እያየሽ ነው።
አዎ፣ ግዴታ ያስፈልጋል ነው።
መልካም፣ በጣም ነው የምናመሰግነው። እናንተስ በዚህ ጉዳይ ላይ ያላችሁ አስተያየት ምንድን ነው የሚለውን ደግሞ ንገሩን እንላለን። በጣምም እናመሰግናለን።